አንቺ እንደሰማው ስነግራት ደግሞ ደነገጠች።
አንቺ መደበቅሽ ሳያንስ የኔ ማወቅ ገረመሽ?
ምን ነው?
ምን ነው ወንድሜ? ዘርዬ፣ እኔ እናንተ ምንም አይነት ግንኙነት የለንም፣ ግን እባክህን ለአንድ ቀን ፍቅረኛዋ ነኝ ብለህ እናቴን ተዋወቅልኝ።
ብቻ ግን ዛሬ የሆነ ለየት ያለ ነገር አለ።
እስኪ ወሬውን ተይና ቦርሳሽን አስቀምጠሽ አግዢ።
ቆይ እማዬ፣ ምንድን ነው ተፈጥሮ?
ሰላምዬ፣ ወግ ማድረግ ላይ ነሽ ነው።
የምን ወግ ማድረግ? ማናት ደግሞ ልጅሽ?
እንዴ ሀሴትዬ ነቻ።
ማ እርግብ?
እንዴ አዎ። ምን ነው
እማዬ፣ ተሳስተሽ መሆን አለበት።
ምን ነው የምሳሳተው?
እኔ እንጃ። እርግብማ ልታገባ አትችልም።
ለምንድን ነው የማትችለው?
እኔ እንጃ እማዬ፣ ብቻ ግን አይመስለኝም።
እንዴ ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል?
ምን
ሰምተሻል?
አንቺም እኔን እማዬ?
እንግዲህ እስካሁን ያየነው ነገር የለም።
አንቺም ልክ እንደሌላው ሰው እኔን ቆሞ ቀር አልሽኝ?
ወይ ሜላት፣ ወይ ሜላት፣ ኡፍ ምነው አፌን በዘጋሁ ኖሮ።
ምን ሆናል? አልሄድኩም። አልሄድኩም ማለት የልጅቷ ቤተሰቦች ጋር አልሄድኩም።
እርግብዬ እንግዲህ በጣም ሀዝና እንግዲህ የእርግብ ውርደት ሊመጣ ነው፣ ያንቹ ሀቅ ሊወጣ ነው ቀስ በቀስ ማለት ነው። እርግብዬ እንግዲህ ፍቅረኛ አለኝ በማለት ቤተሰቦቿን ለማስተዋወቅ ይዤ ቀርባለሁ ለማለት ለወይዘሮ ሜላት ተናግራ ነበረ። ወይዘሮ ሜላትም በጣም ደስ ብሏት የልጄ ጓደኛ ሊመጣ ነው ሊተዋወቀኝ ነው በማለት በጣም ብዙ ድግሶችን እየደገሰች ነበረ። ነገር ግን የእርግብ ፍቅረኛ ተመቹ እኔ የውሸት ስለሆነ ይቅርብኝ በማለት በቀጠሮ ቀን ቀርቷል ማለት ነው። ወደ ቤተሰቦቿ ሳሄድ እሷም በጣም አዝና በጣም ተከፍታ ነበረ። ይህም የሆነው ለምንድን ነው? የሆነ ቀን እራት ውጭ ላይ ስለጋበዛት የት አመሸሽ ብለው ቤተሰቦቿ በሚጠይቃት ሰዓት ከፍቅረኛ ጋር ነበርኩ በማለት መልሳ ነበር። ሜላትም ደስ ስላላት ለምን አታስተዋውቂኝም ከሱ ብላ ጠየቀቻት። በዚህም ጊዜ ቀጥታ ወደ ተመቹ በመሄድ እባክህ እኔ እናንተ ምንም ግንኙነት የለንም፣ ነገር ግን ለአንድ ቀን ብቻ ቤተሰቦቼን ፍቅረኛ ነህ ብለህ ተዋወቅልኝ በማለት እሱም ተስማምቶ ነበር። ነገር ግን እየዋለ እያደረ አስቦበት ውሸት ስለሆነ እኔ ቢቀርብኝ ብሎ በቀጠሮ ቀን እሷም እሱን ተቀብላ ወደ ቤት ለማስገባት ውጭ ወጥታ ብትደውልለት ስልክ ሊያነሳላትም አልቻለም። እሱም በጣም ተጸጽቷል ይህ በማድረጉ እና ይቅርታ፣ ይህንን ባለመተባበሬ በጣም ይቅርታ፣ እኔ ግን ላደርገው አልችልም ይሄ በማለት ውስጡ በመጸጸት እሷም እንግዲህ ዛሬ ካልተገናኘን፣ ዛሬ ወደ ቤት ካላመጣሁ፣ ከዋሸኸኝ፣ ካዋረድከኝ ሁለተኛ ካንተ አልሆንም ካንተ አላወራም በማለት እሷም በጣም ተናዳ ነበረ። በዚህ መሀል ወይዘሮ ሜላትም እንግዳ ይመጣብኛል በማለት ያላትን እየሰራራች እያቀረበች እያለ ልጇ ሰላምም ከውጭ መጣች። ወይኔ ዛሬ ለየት ያለ ነገር አለ፣ ምንድን ነው ማዬ በማለት ጠየቀቻት። በዚህም ጊዜ ወግ ማድረግ ላይ ልሽ ነው ስትላት፣ እንዲህ የምን ወግ ማድረግ ነው አለች። ሰላምም ልጄ ልታገባ ነው ብላ ወይዘሮ ሜላት ተናገረች። በዚህ ጊዜ ሰላም ሳቅ አለችና እንዴ ማናት ደግሞ ልጅሽ ስትላት፣ እንዴ ሀሴትዬ ነው አለች። እንዴ ሀሴት ማለት እርግብ ናት? አዎ ተይ እንዳታስቢው ማዬ ስትላት፣ ለምንድን ነው የማላስበው እንዴ ሁሉም ሰው እንዳንቺ ቆሞ ቀር ነው እንዴ ብላ መለሰችላት። በዚህ ጊዜ ሰላም በጣም ተናደደች። እንዴ አንቺም እንደሌላው ቆሞ ቀራልሽኝ በማለት በጣም ተሰምቷት ቀጥታ ወደ ክፍሏ ነበር የሄደችው። በዚህ ጊዜ ወይዘሮ ሜላት በጣም ተጸጸቱ። ወይኔ ምነው አፌ በዘጋው በማለት በጣም ተጸጸቱ። ስራ ታግዘኛለች ብዬ ሰራተኛዋም የለችም እንግዲህ ትርንጎ የለችም እና ታግዘኛለች ብዬ ነበረ። አሁን ቤቱ ትበጠብጠዋለች። እንደው አምላኬ ሆይ በእንግዶቹ ፊት ብቻ እንዳትበጠብጥ በማለት ከዛ በኋላ ተነስተው ወደ ክፍሏ ሄዱ። ወይዘሮ ሜላትም ቀጥታ የሰላም ክፍል እንደገባች ሰላምዬ ስትላት እማዬ እኔ ምንም ማናገር አልፈልግም አለች። እባክሽ እባክሽ ይቅር በይኝ ስትላት እንዴ ያልሽኝን ነገር ገብቶሻል እንዴ በማለት ከዛ ሜላትም ተማጸነቻት። እባክሽ እኔ እንድሞትብሽ ትፈልጊያለሽ ስትላት አልጨከነችም። እሺ ምንድን ነው የምትይኝ አለቻት። እሺ አሁን ልብስሽን ቀይሪና እገዥኝ ስራ አለቻት።
ከዛ ሰላምም እሺ በማለት ልብሷን ቀይራ ቀጥታ ሜላትን ለማገዝ መጣች። በዚህ ጊዜ እርግብም በጣም ተናዳ እያለቀሰች በሩን ብርግድ አርጋ ገባችና ወደ ክላሷ ነበር የገባችው። ወይዘሮ ሜላትም ደነገጠች። ሰላም ሳቅ አለች። ከዛ ምንድን ነው ነገሩ ስትለኝ እኔን ነው እንደምትጠይቂኝ? ጓደኛዬን ይዤ እመጣለሁ ብላ የነገረችሽ እሷ እኔን እንዴት ብለሽ ትጠይቅኛለሽ? በማለት ሰላምም ለእናቷ መልስ ሰጠች። በዚህ ጊዜ ሀናም ነይ ስራ ታግዥኛለሽ በማለት ወይዘሮ ሜላት ጠርታት ነበረና ሰላምም ከሳሎን ላይ ቁጭ እንዳለች ሀንዬ መጣች። ከዛ ምንድን ነው ነገሩ፣ ምን አለ ምንድን ነው ብላ ስትጠይቃት ባክሽ ተይኝ እንደዚህ እንደዚህ እርግብ ጓደኛ ይመጣል ተብሎ ሳይ እና ስትላት አሁን እርግብ ይኸው ክላሷ ውስጥ ቁጭ ብላ እየተነፋረቀች ነው አለቻት። እንዴ በማለት ብድግ ብላ ወደ እርግብ class ሄደች። እርግብም እያለቀሰች ነበር። ከዛ አንቺ ምን ልትሰሪ መጣሽ እዚህ ስትላት ተረጋጊ ተረጋጊ እርግብ ምን ሆነሽ ነው ስትላት ምን አገባሽ ምን ስለሆን ምን አገባሽ ስትላት እረ ቤቱ እኮ ዝርክርክ ብሏል ምን ነው ሰላም አይደል ብላ በትህትና ስትጠይቃት እሷ ግን በትህትና ልትመልስላት አልቻለችም። ውጭልኝ ከዚህ ቤት ነበር ያለቻት እርግብ። ውጭልኝ ከዚህ ቤት ስትላት እሺ እወጣልሻለሁ ግን ተረጋጊ ምን ሆነሽ ነው ስትላት ውጭልኝ ምንም ልሁን በህመሜ ላይ በቁስሌ ላይ ጨው ልትነሰንሺ ነው እንዴ ምነግርሽ ስትላት እረ ተረጋጊ ተይ እንደዚህ አይደለም ስትላት አይ ውጭልኝ አለቻት። እሺ እኔ እወጣልሻለሁ ግን ላስተካክለው ክላሱን ብላ ሀንሹም ስትጠይቃት እርግብም እንዴ ግርድናሽን ፈልገሽ ነው እንዴ ምናምን በማለት በዚህ ጊዜ ሀና በሩን ክፍት አድርጋ ወጣች። ተመቹም እንግዲህ በጣም በመጸጸት ይቅርታ አድርግልኝ ያልሽኝን ስላላደረኩ ይቅርታ አድርግኝ በማለት ተጸጽቶ እሱም ወደ ጓደኛው ወደ ጆሮ ነበር የሄደው። ጆሮም ደነገጠ። እንግዲህ ጆሮም የሚጠብቀው ከእርግብ ጋራ ወደ ቤተሰቦቿ ሄዶ እንዲተዋወቅ ጠብቆ ነበረ። እሱም የራሱ ምክንያት ነበረው። እሱም የሀኒቾን ሀቅ ለማውጣት ይፈልጋል። ከዛ በኋላ ግን ጆሮ ያላሰበው ነገር ምንድነው? ተመቹ እንዳልሄደ ነገረው። ተመቹ ወደ እርግብ ቤተሰብ እንዳልሄደ ሲነግረው ጆሮ በጣም ተናደደ። እንዲህ እኔ አንተ ልካ የሀኒቾን ሀቅ እንዲወጣ አልፈለክም ሲለው እንዲህ እና የልጅቷን ህይወት ለማመሰቃቀል እንዴ በሚለው ጊዜ እንዴ የእርግብን ህይወት ለማመሰቃቀል ተጠነቀክ፣ የሀና ህይወት ግን ሲመነቃቀል አንተ ምንም ደንታ አልሰጠህም በማለት በጣም ተናዶ ከእንግዲህ በኋላ አታናግረኝ አላናግርህም በማለት ነበረ ትቶት የሄደው። ወይዘሮ ሜላትም የእርግብ መናደድና የእርግብ መበሳጨት ስላሳዘናቸው ቀጥታ ወደ ክላሳ ሲሄዱ ሰላምና እርግብ ተኝተው ነበረ። በዚህ ጊዜ ሰላምን አስወጥተው እነሱ ከእርግብ ጋር ለመተኛት አሰቡ። ከዛም በኋላ ግን ሰላም ውጪ በሚሏት ጊዜ ለምንድን ነው የምወጣው እኔ ሳሎን ላይ አልተኛም ስትል በግድ አስወጣቻት። ከዛ በኋላ ግን ወይዘሮ ሜላትና እርግብ አንድ ላይ ተኙ። በዚህ ሰዓት ግን ተመቹ በጣም በተደጋጋሚ እየደወለ ነበረ። ወይዘሮ ሜላትም አንሺለት፣ አናግሪው፣ ምናልባት ሳይመቸው ቀርቶ ይሆናል፣ ምናልባት ችግር አጋጥሞት ሊሆን ይችላል፣ ለምንድን ነው አንስተሽ ማታናግሪው ስትላት እኔ በቃ ካሁን በኋላ አላናግረውም ስትል አይ ችግር ገጥሞት ሊሆን ይችላል። ይህ ደግሞ እንደዛ አትበይ፣ ዛሬ እንዴት ችግር ይገጥማል? ዛሬ ብቻ ነው እንዲህ ችግር የሚገጥመው በማለት አይ ለማንኛውም ችግር እኮ ቀን ቀጠሮ ይዞ አይደለም የሚመጣው አናግሪው ስትላት እሺ በቃ ነገ እደውልላታለሁ በማለት ነበረ። ጆሮም በተመቹ በጣም በመናደድ ቀጥታ ሲጃራውን ይዞ ጎዳና ወጥቶ እያጨሰ ነበረ። በዚህ ጊዜ ሀኒቾም መንገድ እየሄደች እያለ ቀጥታ ጆሮን ታየዋለች። በጣም በመናደድ እንዴ አንተ ምን እያደረክ ነው ስትለው በጥሱም በጣም በመደንገጥ አይ ምንም ምንም በማለት ሲጃራውን ወደ ኋላ ዞረው አይቼሃለሁ፣ ምን እያረክ ነው እንዴ? ሲጃራ ትጠጣለህ እንዴ? እንዴ ለእኔም ለአባዬም እየዋሸህ ነው ማለት ነው በማለት በጣም በመናደድ እንዳታናግረኝ ስትለው ሀኒቾ ሲላት አይ ስሜንም እንዳታቆላምጥ አልፈልግም በማለት በተደጋጋሚ ነገረችው። እሱም በጣም ተበሳጨ ይባሰ። እንዴ ምን ነው ሰይጣን ወደ እኔ ብቻ በዚህ ሰዓት ምን አይነት ነው ሰይጣን ወደ እኔ የሚመጣው በዚህ ሰዓት?
በዚህ ሰዓት ቢያንስ ሰው ሰይጣን ይመጣል በማለት በጣም በመናደድ ራሱ ተበሳጨ። ሀኒቾን በጣም በመናደድ ተመለሰች ወደ መንገዷ። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስላል። እናንተም subscribe በማድረግ እንዲሁም ቪዲዮን like በማድረግ ተባበሩኝ። ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ ማለት ነው። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።